መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች እንዲሁም የተግባራዊ ክርስትና የቴሌግራም የትምህርት የጸሎት እንዲሁም የስግደት ማህበር አባላቶች እህት ወንድሞቼ በሀገር ውስጥም በሀገር ውጭም ያላችሁ እንደምን አላችሁ? እግዚአብሔር ይመስገን አሜን። ምሕረቱን ይቅርታውን ፍጹም ፍቅሩን እያበዛ እስከዚህ ሰዓት የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም የተወሰኑ ቪዲዮዎችን ይዤላችሁ መጥቻለሁኝ። ቪዲዮዎቹን እያየን አብረን እንማራለን። አስተያየት የሚፈልጉ ቪዲዮዎችም ካሉ አብረን አስተያየት እንሰጣለን። እኔ ሀሳብ አስተያየቴን እንደዚህ እሰጣለሁ። እናንተም በ comment ሀሳባችሁን share ማድረግ ትችላላችሁ። የተሳሳተውን ማረም ወይም ደግሞ ተጨማሪ ሀሳብም ካስፈለገ ሀሳብን መስጠት ትችላላችሁ። እንግዲህ ወደ መጀመሪያ ቪዲዮ ከማለፌ በፊት ቪዲዮውን በ like እና በ share ብትጀምሩልኝ አንድም እኔን ትደግፉኛላችሁ፣ ሁለትም ዩቲዩቤን ታሳድጉልኛላችሁ። ስለዚህ በ like እና በ share ቪዲዮውን ብትጀምሩልኝ ደስ ይለኛል። ወደ መጀመሪያው ቪዲዮ እንሄዳለን። መጀመሪያ ቪዲዮአችን የሚሆነው ይህንን
በጾም ጊዜ ንስሐ አለ የለም ነው ባጭሩ ጥያቄው ሲጠቀለል። በጾም ንስሐ ይገባል አይገባም ነው። ይገባል አይገባም? እስኪ እናንተ የሰራችሁትን ንገሩኝ። ይገባል አይገባም? ምን እስኪ ይገባል የምትሉ በጾም ወቅት እንዴ፣ በጾም ላይ እንዴት ንስሐ ያስፈልጋል አይገባም የምትሉ ደግሞ እስቲ። በጣም ጥሩ። በጾም ጊዜ ንስሐ ይገባል፣ ይገባል። ለምን ለምንድን ነው ታዲያ? ልብ በሉ። ንስሐ ይገባል ማለት አባቶቻችን በጾም ጊዜ ንስሐችሁን ወደኛ አታምጡ የሚሉ አባቶቻችን በምክንያት ነው። ሰው አብይ ጾም ሲመጣ፣ ገና ጾም ሲመጣ፣ ሰኔ ጾም ሲመጣ ጠቅልዬ ያን ጊዜ እንዳለ አንድያው ንስሐውን ያን ጊዜ እገባለሁ እያሉ እንዳይዘናጉ ነው። ይሄ በፍትሐ ነገሥት አንድምታ ተተርጉሞ ተቀምጧል። በአንቀጸ ጾም በ15ኛው አንቀጽ ላይ የምናገኘው ነው። አባቶቻችን በሚገባ ያስተማሩት ነው። ምን ማለት መሰላችሁ? አንድ ነገር ግን ልብ በሉ። ጥር ላይ የሰራችሁትን ኃጢአት ወይም ጾሙ ከመግባቱ በፊት የሰራችሁትን ኃጢአት አንድያዬን ወደ ጾሙ መጥቻ አብይ ጾም ላይ እገባለሁ ብላችሁ አምጥታችሁ በፊት የሰራችሁትን ኃጢአት በጾም ወቅት መግባት አይቻልም። ሰማችሁ በደንብ? ከጾም በፊት የተሰራውን ኃጢአት ጾም ላይ አምጥታችሁ መግባት አይቻልም። በጾም ጊዜ ዛሬ የተሰራ ኃጢአት ግን ዛሬ ይገባል። ለዚህ ነው አባቶቻችን ጠንቃቃ ስለሆኑ ሁልጊዜም ጥርን እንደፈለገሽ ስትሆኝ እንደፈለገህ ስትኖር ኑረህ አብይ ጾም ይምጣና ያን ጊዜ ንስሐ እገባለሁ በፍጹም አይሰራም። እንዲህ አይነቱ እንዳታስተናግዱ አባቶቻችን። ዛሬ የተሰራ ኃጢአት ግን በጾም ጊዜ የተሰራ ኃጢአት በጾም ጊዜ ንስሐ ስለማይገባ ተብሎ ወደ ሰኔ ልናሸጋግረው አንችልም። ኃጢአት አያድርም። ኃጢአት ማለት የበሰለ እህል ማለት ነው። እንደውም አንዳንዱ የበሰለ እህልስ ጥሩ ነው፣ ውሎ አድሮ ይበላል። በፍስክ ጊዜ የተሰራን ኃጢአት ወደ ጾም አምጥቶ መግባት አይቻልም እንጂ በአጠቃላይ በጾም ጊዜ የተሰራ ኃጢአት በጾም ጊዜ ንስሐ ይገባል። ለምን? ንስሐ አያድርም። ሬሳና ንስሐ ኃጢአት አንድ ናቸው። ምንና ምን አልኋችሁ? ሬሳ ሳይቀበር አያድርም። ያው ትውልዱ እንደምታውቁት የሬሳ ቋንጣ ሰቅሎ አንድ ወር ምንም ያቆየዋል አይደለ? 9 ሰዓት ከመሆኑ በፊት የሞተ ሬሳ ይቀበራል። ሁልጊዜም ዘመድ አይጠበቅም፣ ነውር ነው። ኃጢአትም እንደዚሁ ነው። ወዲያውኑ እለቱን ነው የሚቀበር። በጾም ጊዜ የተሰራ ኃጢአት በጾም ጊዜ ነው ንስሐ የሚገባ እንጂ ጊዜ ተጠብቆ የሚል ቤተክርስቲያን ስርዓት የላትም። ይሄንን ያደረጉ ግን እንዳልኳችሁ በፍስክ ጊዜ የሰራችሁትን ወይም የሰራነውን ኃጢአት ወደ ጾሙ እንዳናመጣው በጾም ንስሐ አይሰጥም የተባለ እናንተ ፈጣን ሆናችሁ ንስሐ እንድትገቡ ነው። እንደገና በዚህ በባለ 50 ንስሐ ይገባል አይገባም ነው። በባለ 50ም አንድ ነው፣ ተመሳሳይ ነው። በባለ 50 ንስሐ ይኸው ንስሐ ማለት እኮ መጸጸት፣ ማልቀስ፣ ማዘን ነው አይደለ? በባለ 50 ንስሐ ፈጽሞ አልተፈቀደም። በባለ 50 ፋሲካ ነው። ፋሲካ ነው ሲባል እንደፈለገ ደንስ ማለት አይደለም። እንደፈለገ ኃጢአት ስራ ማለት አይደለም። በባለ 50 ንስሐ አይገባም የሚል አዋጅ የተማለ ክርስቲያን በባለ 50 ለምን ኃጢአት ይሰራል?
በበዓለ 50 እንደማይገባ ካወቀ በዓለ 50 ላይ ሊሞት ስለሚችል በበዓለ 50 ምን ማድረግ አለበት? ኃጢአት አለመስራት አለበት እንጂ የፋሲካ ዕለት ንስሐ አይገባም። ከትንሣኤ ጀምሮ እስከ በዓለ ጰራቅሊጦስ ድረስ ዕለታቱ አንድ ናቸው፣ ክብራቸው አንድ ነው። ስለዚህ በዚህ ጊዜ ፋሲካ ነው፣ ንስሐ አይገባም። ስለዚህ ንስሐ እንደማይገባ አውቃችሁ ኃጢአት አትስሩ። ያን ጊዜ መፍትሄው እሱ ነው። በአብይ ጾም፣ በነነዌ ጾም፣ በተለያዩ ጾሞች ግን ንስሐ ይገባል። የተሰራ ኃጢአት በጾሙ የተሰራ ኃጢአት በጾም ይገባል። በፍስክ የተሰራ ኃጢአት ግን በፍስኩ በዚያው ነው የሚያልቅ ለማለት ነው። እና አባቶቻችን በጾም አይገባም የሚሉ ይሄንን እናንተ ሰንፋችሁ ወደ ጾም የፍስኩን ኃጢአት እንዳታመጡት ለማድረግ ነው እንጂ በጾም የተሰራ ኃጢአት ይገባል። በጾም ያልተሰራው ኃጢአት ግን ወደዚህ መጥቶ ንስሐ ሊገባበት አይገባም ነው መልሱ። ግልጽ ነው፣ ግልጽ ነው ሐሳቡ። ስለዚህ በጾም ኃጢአት ብንሰራ ንስሐ እንገባለን አንገባም? በጥር የሰራነውን ኃጢአት አምጥተን ዛሬ ንስሐ እንገባበታለን አንገባበትም? ምክንያታችን ምንድን ነው? ኃጢአት አይውልም አያድርም፣ እለት የሚነገር ነው። መልሱ እሱ ነው።
እውነት ነው። ለመምህራኖቻችን ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። ወደ ቀጣይ ቪዲዮ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ። ፈጣሪ በሰላም እንደዋልከኝ በሰላም አሳድረኝ። እንዴ ኧረ በስመ አብ፣ እኔ አይደለሁም የዘፈንኩት። በስመ አብ ይቅር በለኝ ፈጣሪ፣ እንደው ይቅር በለኝ፣ እንደው አደራህን። በስመ አብ ፈጣሪ ሆይ እባክህን ይቅር በለኝ፣ ኃጢአት ውስጥ እንዳልገባ እርዳኝ። አሁን ምን አለ እንደ የወንዶች ጉዳይ ቁጥር 3 ቢሰራ በእናታችሁ። በስመ አብ ወመንፈስ ቅዱስ፣ እኔ አይደለሁም መቼም የልቤን ፈጣሪ ታውቃለህ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ በስመ አብ፣ የኛ ጸሎተኛ አይሰማሽም እኮ እንዲሁ ልፊ ሲልሽ ነው። እኔ አይደለሁም ፈጣሪ መቼም ታውቃለህ፣ እኔ እንዳልሆንኩ ታውቃለህ። እንደ ሰላም ተስፋዬ ጉዷን ሰምታ ይሆን? አይ ኧረ በስመ አብ ወመንፈስ ቅዱስ ማም እንዴ እኔ ምን አገባኝ?
ጸሎት ላይ መጥፎ ሀሳብ ሲመጣባችሁ ጸሎቱን አቁሙትና ከእመቤታችን ጸሎት ሁለት lines ብቻ ትላላችሁ። ነፍሴ እግዚአብሔርን ታከብረዋለች፣ ነፍሴ እግዚአብሔርን ታከብረዋለች የሚለውን ቃል ትሉታላችሁ። ሶስት ጊዜ ትልና ጸሎትን ቀጥል። ምን ማለት ነው? ጌታ ሆይ፣ አሁን የምናገረውን ንግግር ወይም አሁን በእኔ mind እየመጣ ያለው ሀሳብ የእኔ አይደለም። የእኔ ነፍስ እግዚአብሔርን ታከብረዋለች። ሀሳቤ ውስጥ ስድብ ስለመጣ የሰደብኩ እንዳይመስልህ፣ ነፍሴ አንተን ታከብራለች። ሰይጣን ነው እንዲህ እያደረገ ያለው ማለት ነው። ስለዚህ ነፍሴ እግዚአብሔርን ታከብረዋለች ብላችሁ ወደ ሀሳባችሁ ተመለሱ። እግዚአብሔር መሀል ላይ ብልጭ ያለብህን ሀሳብ እየቆጠረ በዚህ ቀን እንደዚህ ነበር አይልም።
ለምንድን ነው ያጨበጨብሽው? እ?
ደስ ሲል።
ቆሚ፣ ደስ ሲል። ተነሺ። ከማን ጋር መጣሽ?
ባለቤቴ ጋር።
ባለቤቴ። ሆፕ በል። 07 ቤት ስልክ ታውቃለህ?
አዎ።
የማን ነው?
የኔ ነው።
0907 82 29 06።
የኔ ነው። አሜን። የኔ ነው። አሜን፣ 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 አሜን።
ቆይ እንግሊዘኛ ነው የምችለው ወይ ምን?
አማርኛ ነው።
እንግሊዘኛስ?
እችላለሁ።
ትችላለህ?
አዎ።
How are you?
I'm okay.
Are you fine?
I'm fine.
Everything all right?
Okay. Yeah.
ዘርጋች።
እንዴት እንደሚጫወቱባቸው እያያችሁ ነው። በጣም የሚገርም ነው። በጣም ብዙ ጊዜ ጭንቅላታቸው ላይ ነው የሚጫወቱት። ስልክ ቁጥራቸውን፣ ስማቸውን፣ የአደጋ ጊዜ ተጠሪያቸውን ከመታወቂያቸው ላይ እያነበቡ መታወቂያቸውን፣ ባንክ ቡካቸውን እያዘረፉ ይህን ያክል አለ፣ ይሄ ነው የልጅ ስም፣ ይሄ ነው የእናት ስም፣ እንዲህ እንዲህ እያሉ አእምሯቸውን ነው የሚበሏቸውና የዚህ ሰው ስልክ ቁጥር ማወቅ ምንድን ነው በዚህ ሰው ህይወት ላይ የሚለውጠው ነገር? ወይም ደግሞ እሺ ነብይነቱ እንዲታወቅ ከሆነ የእሱ ነብይነት መታወቅ በዚህ ሰው ህይወት ላይ ምንድን ነው የሚያመጣው ለውጥ? እና አንዳንዴ በቃ ልክ እንደ አስማት አስማት አለ አይደለ? በቃ ሳይታይ የሆነ ነገር ሲፈጠር፣ የሆነ ነገር ሲለወጥ ምናምን እንደዛ ነገር ሰው ይደነቃል። ይሄም ሳላውቃቸው ሳላገኛቸው እንዴት አወቁ የሚለው ብቻ አስደነቀው እንጂ ምንም በህይወቱ ላይ የሚያመጣው ምንም አይነት ለውጥ የለም። እና እንደው ዓለማዊ መድረክ ሲኒማ ማየት ይሻላል እውነት እነዚህ ጋር ሄዶ የእነዚህን ትምህርት ወይም ፕሮግራማቸውን ከመመልከት ማለት ነው። እና እግዚአብሔር ልቦና ይስጣቸው። ከእንደዚህ አይነትም ደግሞ ጨዋታ እግዚአብሔር ያውጣቸው ነው የምንለው። ቀጣይ ቪዲዮ እናልፋለን።
እግዚአብሔር በሚያውቀው የውዳሴ ከንቱ አለ። 320 ንስሐ ልጅ አለኝ። ከ50 በላዩ የድሃ ድሃ ነው እንደኔ። እንዲሁም እኔ ሀብታም ነኝ፣ ሁለት ቦታ እሰራለሁ። ገና ካገኘው ሶስት እጨምራለሁ። ግን ቤተክርስቲያን ውስጥ ልጅ ነዋ ማሳድገው። ምን ችግር አለ እንዴ? አንዳንዶች ቄሶች ሲዘንጡ ሁሉ ይገርማቸዋል። ካባ፣ ንጹህ ካባ ስናደርግ፣ ንጹህ ቆብ ስናደርግ፣ እናንተ ያሉትን አይደለም፣ እና ሁሌ ታዲያ የተጣመመ ጫማ አድርገን እንሂድ እንዴ? ነጠላችን ወጥ እየተዘርበረበን ይኑር እንዴ? ጽድት ብለን ነው የምናጸዳችሁ። መኪና ስንነዳ የሚከፋቸዋሉ። ናና መጀመሪያ ንስሐ ግባ። ሁሉ ዘራፊ ይመስሏል እንዴ? አይደለም። ልጆች የሚገዛሉ፣ እኔም እገዛለሁ። ምንድን ነው ነዋሪ እኮ ነን በዚህ ምድር ላይ። ግብፅን አላየን፣ ህንድን አላየን። የእኛ አባት ከማንም አያንስም እያሉ ንስሐ አባቶቻቸውን እንዴት ተንከባክበው እንደሚይዙ እንዴት እንደሚያስተምሩት እያንዳንዱ PhD ያለው ነው። ልጆቹ አስተምረውት ምንድን ነው? ይልቅስ ጥበቃና አትክልተኛ የሆኑ ካህናት ሁሉ መስቀል ይዘው ጎዳና ላይ ከሚወጡ አንሰበስባቸው ነበር። መስቀል ይዞ ያ ምስኪን ቄስ በየጎዳናው በእውነት መስቀላችንን ይዞ አባት ተርቦ እኛ ቤቱ ፈርሶ እናንተ በተሸለመ ቤቶች የምትቀመጡበት ጊዜ ነውና እንደው ይሄ ጉዳይ ይቆየንና ሐሜት ብቻ በዚህ ወጥተው በዚህ ገብተው መጀመሪያ በካህኑ ተጠቅመናል። ስለ ራሴ በማንሳቴ ይቅርታ አድርጉልኝ፣ ግን ስራዬ ነው፣ ኑሮዬ ነው። በደንብ ባለጸጋ ልጅ አለኝ፣ የድሃ ድሃ ልጅም አለኝ። ምን ታመጡ? ግልጹ ነው የምነግራችሁ። እግዚአብሔር ምስክሬ ነው። እገሌ ብላችሁ ነገ ደግሞ የተለያየ ደብዳቤ እንዳታመጡ እንጂ እጅግ ስመጥር ባለሀብት ንስሐ ልጆች አሉኝ። እግዚአብሔር ይመስገን ይቆርባሉ። ከ315 ልጅ 290ው ቆራቢ ነው። እኔ አስተምረው አይደለም መምህራን አስተምረውት እንኮራለን። በዚህ የድሃ ድሃ ደግሞ አለች። ከሰል ከመሸጥ ቺፕስ ወደ መሸጥ የተሸጋገረች ደግሞ አዳጊ ድሃ አለችኝ። ደግሞ እሷም ለጽጌ ዝክር ትዘክራለች፣ እኛው ባለጸጋም ይዘክራሉ። ሁለቱም እኩል ይመረቃሉ። አዎ ትዘክራለች፣ ታመጣለች ሁለት እንጀራ፣ ምንም ችግር የለም። ተሞክሮ ተናገሩ ትሉ እንናገራለን። እኛ ስራችን እኮ ነው። ፖሊስ ስለ ፖሊስነት ቢያወራ፣ ሐኪም ስለ ሕክምና ቢያወራ፣ እኔም ስለ ቄስነቴ አፌን ሞልቼ እናገራለሁ። ስለ እኔ ንጽሕና አይደለም፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝ። ልጆቼ ግን የእግዚአብሔር ሰዎች ናቸው። የተሰጠን ስልጣነ ክህነት ግን የመንፈስ ቅዱስ ነው። አሁንም አባቶቼን ወክዬ የምናገረው እንዲያው ስንት ድሃ ቤት አይደል እንዲ አባቶች የሚገቡት? እንዲያው የሚታማ ሁለት ሶስት ሊሆን ይችላል። እሱ ይወቀሳል አልኳችሁ፣ ይመከራል። ስንቶቹ እኮ ድሃ ቤት እያንኳኩ ስንቶቹ እጅግ በጣም የሚደነቁ ብዙ አባቶች ተሞክሮ እንደው ጊዜው አይደለም እንጂ በመርካቶ አካባቢ ወደ 9 የሚሆኑ ሴተኛ አዳሪዎችን አስተምረው በንስሐ ልጆቻቸው አማካይነት ሌላ ስራ አቋቁመው ለንስሐ ያበቁ ቄስ አሉ። ክህነታቸው ይባረክ በእውነት። ወደ 9 ሴተኛ አዳሪዎች ልጄ ይሄ ስራ አያዋጣም፣ ከእግዚአብሔር መጣላት ነው፣ ይቅርብሽ እና ምን ልብላ ስትል ንስሐ ልጆቻቸው ቤት እያንኳኩ እችን ልጅ አግዟት ቡና ታፍላ፣ እችን ልጅ አግዟት እንጀራ ተጋግር፣ እችን ልጅ አግዟት አስተናጋጅቱ ብሎ 9 ሴተኛ አዳሪ ለንስሐ ያበቁ አንድ የአዲስ አበባ ቄስ አሉ። በእውነት የእሳቸው አይነት ያደርገን ሁላችን። ሀብታም ቢመርጡ ኖሮ እዛ ሰፈር ምን አንጎዳጎዳቸው፣ ድሃዋ ምስኪኗ አሳዝኗቸው። እንዲህም አሉ ዝቅ ብለው እንዲህ አሉ። ከዛ እንዲህ ከአንበሳ መንጋጋ ከኃጢአት መንጋጋ ነቅለው አውጥተው ለእግዚአብሔር ክብር ያበቁ። እናም ወገኖች እንደው ሐሜቱም አይነት እኮ አለው ማለት ሁሉ በጅምላ ይወቀሳል እንዴ?
እውነት ነው። ለመምህራኖቻችን ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። ቪዲዮ እናልፋለን።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ፣ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት? የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ አዩ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወዳት? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናሏ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው።
የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ
እውነት ነው። ለመምህራኖቻችን ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። ወደ ቀጣይ ቪዲዮ እናልፋለን።
ወደ ላይ ወደ ከፍታ እየወጣ ያለ አንድ ጠላት አለ። እንጾማለን፣ እንጸልያለን፣ እንሰግዳለን፣ እናባርረዋለን። ሂድ ከዚህ አትምጣብን፣ ወደ ከፍታችን፣ ወደ ገነት መንግስተ ሰማያት መግቢያችን ትምህርት፣ ወደ አስተምሯችን፣ ወደ እውቀታችን፣ ወደ ልጆቻችን፣ ወደ ማዕረጋችን፣ ወደ ስልጣናችን አትምጣ እያለን የምንከለክለው የግል ባህሪ፣ ጸባይ፣ ሱስ ሊሆን ይችላል። ሌሎችም ባዕድ ነገሮች ወይም መንፈስም ጭምር ማለት ነው። ይመጣል። እሱ እኮ ወደ ላይ እየተጓዘ ነው፣ እየተቋቋመ እየመጣ ነው። በተቻላቸው መጠን ድምፅ እያሰሙ በጥፊም እየመቱት በእጃቸውም እየቧጨሩት ይሄንን አውሬ እየመለሱት ነው። እኛ ምን ያህል በዚህ ጉዳይ ውስጥ ተምረናል? እስኪ ይሄንን ስታዩት ምንድን ነው የምትማሩት ከራሳችሁ? እንዴት ነው የተከላከላችሁት? አሁን እየጾምኩ ነው መምህር፣ እየጸለይኩ ነው፣ እየሰገድኩ ነው ትላላችሁ። ብዙ ነገሮች ውስጥ ነው ያለ፣ ግን ምን እምቢ አለኝ ትላለች። ምኑ አሁን ጥያቄ እዚህ ጋር ነው። ምኑ ነው እምቢ አለው? መጾም እምቢ አለኝ እንዴ? እየጾምኩ ነው ብላችኋል፣ እየሰገድኩ ነው፣ እሺ ትምህርትን እያዳመጥኩኝ ነው፣ ግን ምንም በቃ እርምጃ መውሰድ አቃተኝ፣ አንድ step ወደፊት መሄድ አቃተኝ። መምህር ምን ይሻላል እንዴ? አረ 3 ዓመት ሆነኝ፣ 1 ዓመት ሆነኝ፣ አረ እንደው 6 ወር ሆነኝ፣ ዝም ብዬ ታሪኩን ብቻ ነው የማዳምጠው ትላላችሁ። እሱ ግን ወዴት እየሄደ ነው? ወደ ላይ እየተጓዘ ነው። የቻለውን ያክል እኮ እንትን እያለ እሱ ግን እየመጣ ነው ወደ ላይ። ለምን ሲባል የእኛን የልብ ትርታ አቋማችንን አቅማችንን አይዞታል፣ መዝኖታል ማለት ነው። እኛ ግን ከሱ በላይ የተፈጠርነው፣ ከሱ አቅም በላይ ነው ያለን። ጸጋም እሱ ግን ጸጋ የለውም። ተፈጥሯዊ ባህሪው ብቻ ነው እኛን የሚያስቸግረን። እስቲ አስቡ፣ ጸጋውን የተገፈፈ መንፈስ እንዴት ጸጋ ካላቸው ልጆች ጋር እንዴት ሊጣላ ይችላል? እኛ ጸጋ አለን፣ የልጅነት ጸጋ አለን፣ የወራሽነት የበኩርነት ጸጋ አለን። ሰው በራሱ ተፈጥሮ ራሱ መንፈስን ማሸነፍ የሚችል ተፈጥሮ ነው ያለው። ታዲያ መንፈስ እንዴት እንደዚህ ሊፋለመው ቻለ ሲባል ከሰው ተፈጥሯዊ ባህሪ ስለወረድን፣ ተስፋ ምንቆርጥ ተጠራጣሪዎች፣ ፈሪዎች ስለሆንን ነው። ሌላ ምንም ምክንያት የለም። ይሄ እንሽላሊት ወይም ደግሞ ምንድነው የምትሉት ሌላ ስም አለው መሰለኝ። በጣም ትልቅ እንሽላሊት ነው። በተቻለው መጠን እየወጣ ነው፣ ግን ፊቱን እየመቱት ነው፣ እጁ ግን እየሰራ ነው። መንፈስን ተባብረንም ለብቻችንም ሆነን በምንፋለምበት ሰዓት በተለመደው አካሄድ ብቻ ዝም ብሎ መፋለሙ አስፈላጊ አይደለም። የተለመደውን አካሄድ ቆም ብሎ ማሰብ፣ ምን አይነት አካሄድ ነው? ይሄን አካሄድ የኔም እናት ጠላት ሲመጣባት እንደዚህ አድርጋ ነበር የምትከላከለው። አዋጥቷታል ወይ? ይሄ እንሽላሊት እየመጣ ነው፣ በመታወት በመታወት ቁጥር ወደ ላይ እየመጣ፣ ስለዚህ ስልቴን መቀየር አለብኝ፣ አካሄዴን መቀየር አለብኝ። ምን ባደርገው ነው መሄዱን የሚያቆመው ወደ ታች የሚመለሰው ብሎ ማሰብ ያስፈልጋል። እነሱ በመቱት ቁጥር እሱ ወደ ላይ የሚወጣ ከሆነ ስልታቸው መቀየር፣ ግን ከቆመላቸው ግን ደጋግሞ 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 አሁንም ማስመለስ ነው። ግን እየቆመ አይደለም፣ አልቆመም። ስለዚህ ቆም ብሎ ማሰብ።
እንግዲህ ውድ እህት ወንድሞቼ ለዛሬ የነበሩኝ አጫጭር ቪዲዮዎች እነዚህን ይመስላሉ። ከቪዲዮዎቹ ብዙ ነገር እንደቀሰማችሁ፣ ብዙ ነገር እንደተማራችሁ፣ እንደተዝናናችሁም ተስፋ አለኝ። በቀጣይ የቲክቶክ ስብስቦች እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም ቆዩኝ። ቪዲዮውን like፣ share እንዳደረጋችሁ ተስፋ አለኝ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።